እኛ አፍሪካውያኖች ከሌሎች አህጉራቶች ዝቅ ተደርገን ብንቆጠርም ከማንም ባልተናነሰ በ hacking ወደር የለሽ hacker መሆን እንደምንችል ለዓለም ያሳየውን ምርጡ አፍሪካዊውን hacker ና ዓለማችን እጅግ አደገኛ hacker ኦች ብላ በታሪክ መዝገብ ካሰፈረቻቸው ከ39ኙ hacker ኦች አፍሪካዊውና ሳቂታው hacker ሐምዛ አንዱ ነው። እንደ አውሮፓውያን አቆጣጠር 1988 ዓመተ ምህረት ሐምዛ አልጄሪያ ውስጥ ተወልዶ በሀገሪቷ ኢኮኖሚ ምክንያት ከቴክኖሎጂ ጋር ተራርቆ አደገ። ታዲያ ወደ 18ቶቹ የእድሜ ክልል ሲጠጋ ስልጠና ወስዶ የኮምፒውተር ጥገና ውስጥ ጠጋኝ ሆኖ ለ3 ዓመታት ከትምህርቱ ጎን ለጎን ከሰራ በኋላ ዩኒቨርሲቲ ገብቶ በሳይንስና ቴክኖሎጂ ዘርፍ የባችለር ዲግሪን አገኘ። ሐምዛ ትምህርቱን እንደጨረሰ የትምህርት ማስረጃውን ይዞ ስራ ከመፈለግ ተቆጥቦ የዓለም ራስ ምታት የሚያደርገውን የ hacking ስልጠና በመውሰድ እውቀቱን ማጠናከር ጀመረ። ሐምዛ hacker ለመሆን የራሱ የሆነ ከሌሎች hacker ኦች እጅግ የተለየ ትልቅ ዓላማን ሰንቆ ስለሆነ የተነሳው ምንም አይነት ችግር ቢያጋጥመው ወደ ኋላ ማለት እንደሌለበት ራሱን አሳምኖ ነው ለሕይወቱ አደጋ የሆነውን ውሳኔ ለመወሰን የበቃው። ታዲያ ምክንያቱ ምንድነው ብትሉኝ፣ ዓለማችን ላይ በየጊዜውና በየሰዓቱ በገንዘብ እጦትና በጦርነት መፈናቀል ምክንያት ብዙ እንግልት ላይና ችግር ላይ የሚወድቁ ድሃዎች እንደ አሸን ይፈራሉ። ታዲያ እኒህን ምስኪኖች አንዳንድ የእርዳታ ተቋማቶች ወደ ጣቢያቸው በማስገባት እርዳታ ያደርጉላቸውና ሌሎች ስደተኞችን ማስተናገድ የምንችለው እስከዚህ ሰው ድረስ ነው በማለት ይመልሷቸዋል። ሐምዛም የሚመለሱትን ስደተኞች ወደ እርዳታ ተቋማቶቹ እንዲገቡና እርዳታን እንዲያገኙ ለእርዳታ ድርጅቶቹ ከፍተኛ የገንዘብ ድጋፍ ማድረግ እንዳለበት በማመን ዓለማችን ላይ ካሉ ትላልቅ ባንኮች hacking ኡን ለመጀመር ወሰነ። ሐምዛም ለ hacking ኡ መሳካት ዋና ቁልፍ የሚሆን እጅግ አደገኛ የኮምፒውተር ቫይረስ Trojan horse ን ተጠቅሞ ሰራ። ሐምዛም በዚህ አላበቃም። SpyEye የተሰኘ ለ hacking ስራዎቹ የሚረዳው ኮዶችን አቀናጅቶ የራሱን website ሰርቶ ጨረሰ። አሁን ሐምዛ ለ hacking ጦርነቶቹ የሚሆኑትን መሳሪያዎች አዘጋጅቶ ጨርሶ ወደ ጦርነቱ የሚገባበት ሰዓት ነው። ሐምዛም ከጊዜያት በኋላ hacking ኡን ጀመረ። የሐምዛ hacking እንደ ሌሎቹ hacker ኦች ያልተወሳሰበ ቀላል፣ ነገር ግን ችግሩን ለመፍታት ተራራን የመግፋት ያክል ከባድ ነበር። ሐምዛም የሰራውን SpyEye የተባለ malicious software ወይም ተንኮል አዘል ሶፍትዌር በመጠቀም BX1 ወይም ዳንኤል HB የሚል ስያሜ ለራሱ ሰጥቶ የባንኮችንና የግለሰብ ኮምፒውተሮችን ሰብሮ የይለፍ ቃላቶችን እና የመታወቂያ ኮዶችን እንዲሁም የተለያዩ የኮምፒውተር ቫይረሶችን በመጠቀም በዓለም ዙሪያ ከ60 ሚሊዮን በላይ ኮምፒውተሮችን አብዛኛውን ወደ አሜሪካ አተኩሮ ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ ከአሜሪካና ከመላው ዓለም በመዝረፍ ቅድም ለጠቀስኩላችሁ ዓለማችን ላይ ላሉ ለእርዳታ ተቋማት ገንዘቡን ገቢ አደረገ። ታዲያ ከዚህ በኋላ ነበር አይበገሬዋ አሜሪካና ሌሎች የዓለም ሀገራቶች ሐምዛን በእግር በፈረስ መፈለግ የጀመሩት። ሐምዛም የዋዛ አልነበረም። የሚገኝባቸውን መረጃዎች ሙሉ ለሙሉ ከእይታ ውጪ አድርጎ የማይጨበጥ ጉም ሆነባቸው። ኢንተርፖልና ኤፍቢአይ የሐምዛን ፎቶ በመላው ዓለም አሰራጭተው መፈለጋቸውን ቀጠሉ። ወራቶች አልፈው አንድ ዓመት ተቆጠረ። አሁንም ሳይሰላቹ ለዓመታት ሐምዛን ፍለጋ በመላው ዓለም ተሞከረ። ነገር ግን ሐምዛ አድራሻውን አጥፍቶ የሰራውን SpyEye የተሰኘውን አደገኛ website black market ላይ ለሃከሮች በ10 ዶላር በብዛት እየሸጠ የ hacking ስራውን አጠናክሮ መላው ዓለምን በማስጨነቅ ላይ ነበር። የፍለጋ ተቋማቶቹ ሐምዛ ሞቷል ብለው እንዳይደመድሙ ሐምዛ hacking ኡን አላቆመም። ሳቂታው hacker ሐምዛ አለ እንዳይሉ በመላው ዓለም ከመርፌ ባልተናነሰ እየተፈለገ መኖሩን የሚጠቁሙ ምንም አይነት ፍንጭ ሊያገኙ አልቻሉም። ሐምዛ እንዲህ በእግር በፈረስ በመላው ዓለም እየተፈለገ እንኳን በተደጋጋሚ ከሀገር ወደ ሀገር በ plane ተጓጉዟል። ይህም ድፍረቱንና እብደቱን ለዓለም ያሳየበት አስገራሚ ተግባሩ ነው። ሐምዛ ለ5 ዓመታት ሲፈለግ ቆይቶ ከማሌዥያ ወደ ግብጽ በሚደረገው ጉዞ ላይ plane ኑ ባንኮክ ላይ እረፍት አድርጎ ጉዞ ሊጀምር ሲል የ plane ኑ ተሳፋሪዎች ስም ዝርዝር ላይ የባንኮክ ፖሊሶች ተፈላጊውን hacker ሐምዛ ቤንዴላጅን አግኝተውት plane ኑን አስቁመው ሐምዛን በቁጥጥር ስር ባዋሉ ጊዜ ሐምዛ ሚስቱንና ልጁን አቅፎ ተሰናብቷቸው እነሱ ወደ ግብጽ እሱ ደግሞ ከፍተኛ ቅጣት ሊቀጣ ወደ ጨለማው ሕይወት አመራ። ታዲያ በዚህ ጊዜ ነበር ሐምዛን ምን አይነት ሰው ነው ያስባለውን ነገር ፊቱ ላይ ማሳየት የጀመረው። ልብ በሉ፣ ሐምዛ ቤተሰቡን ዳግም ላያገኝና የሞት ፍርድ ሊያስፈርድበት ወደሚችለው ቦታ እየሄደ እንኳን ምንም አይነት የማዘንና የመደናገጥ ስሜት በፊቱ ላይ ሳይታይ ኮስታራዎቹን የባንኮክን ፖሊሶች እያሳቀ ፈገግታው ከፊቱ ላይ ሳይለይ ወደ ጊዜያዊ እስር ቤት አመራ። በዚህ ተግባሩም Smiling Hacker የተሰኘ ቅጽል ስም ከመላው ዓለም ተችሮታል። ሐምዛም ከወራት በኋላ May 2013 ላይ ለአሜሪካ ተላልፎ ተሰጠ። በጊዜው በኢንተርፖል እና በኤፍቢአይ በጥብቅ ከሚፈለጉ ከ10 ወንጀሎች ውስጥ ሳቂታው hacker ሐምዛ አንዱ በመሆኑ የሐምዛ መያዝ ለኤፍቢአይ እና ለኢንተርፖል ትልቅ እፎይታን ሰጥቷል። ሐምዛ ለአሜሪካ ተላልፎ ከተሰጠ በኋላ ምንም አይነት የፍርድ ውሳኔ ሳይሰጥ 2 ዓመታት ተቆጥረው 2015 ላይ ሐምዛ የሞት ፍርድ ተፈርዶበታል የሚል የሐሰት ዜና ከቱኒዚያ ተሰራጨ። በዚህ ጊዜ የሐምዛ የትውልድ ሀገር በሆነችው በአልጄሪያ የሐምዛ የፍርድ ውሳኔ እንዲቀል ሰላማዊ ሰልፎችን አካሄደች። ከዛም በተጨማሪ በማህበራዊ ሚዲያ በርካታ ድምጾችን አሰባሰበች። አሜሪካም ተረጋጉ፣ እኔ የሞት ፍርድ አልወሰንኩም፣ ለመወሰንም አላሰብኩም፣ የሰራቸውን ወንጀሎች አጣርቼ በቅርቡ የፍርድ ውሳኔ እሰጣለሁ በማለት ምላሽ ሰጥታ ከወራት በኋላ June 25 2015 ላይ ሐምዛን በ hacking ኦቹ ላይ ሲያግዘው የነበረው ስፔናዊ ፓኒን July 1 ቀን 2013 በአትላንታ ዓለም አቀፍ አውሮፕላን ማረፊያ ተይዞ 2014 ላይ ጥፋተኛ መሆኑን አመነ። አሜሪካ ሐምዛ ላይ የ30 ዓመት እስራትና የ14 ሚሊዮን ዶላር የገንዘብ ቅጣት እንዲቀጣ ፈረደችበት። ከጊዜያት በኋላ የሐምዛ የፍርድ ውሳኔ እንዲቀል የአልጄሪያ መንግስት በወቅቱ የአሜሪካ ፕሬዝዳንት ለሆኑት ለባራክ ኦባማ አቤቱታ ደብዳቤ አስገቡ። የአሜሪካ ፍርድ ቤትም 2016 ላይ ግማሹን የሐምዛን የእስር ጊዜ ቀንሶ የ15 ዓመት እስራት ፈረደበት። የእሱ ተባባሪ የነበረው የ27 ዓመቱ ፓኒን 9 ዓመት ከ6 ወር እስራት ተፈረደበት። ከጊዜያት በኋላም የዩናይትድ ስቴትስ የፍትህ መምሪያ ሐምዛ በፈጠረው በ SpyEye ብቻ ከመላው ዓለም ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ እንደሰረቀ ተናግሯል። ከ2010 እስከ 2012 በሐምዛ ጥቃት የተፈጸመባቸው በአሜሪካ የሚገኙ የገንዘብ ተቋማትና ባንኮች የደረሰባቸውን የገንዘብ ክስረት ሐምዛ ከታሰረ በኋላ እንዳካካሱት ተናግረዋል። ሐምዛም ካገኛቸው ገንዘቦች አብዛኞቹን ፓለስቲን ውስጥ ለሚገኙ የበጎ አድራጎት ተቋማቶች እንደሰጠ ተናግሯል። ለበጎ አድራጎት የተሰጠ ገንዘብ ስለማይመለስ የአሜሪካና የሌሎች ሀገራቶች መሪዎች ሳይፈልጉም ቢሆን በሐምዛ አማካኝነት እጃቸውን ለእርዳታ ዘርግተዋል።